ኢዮብ ምዕራፍ 6። ኢዮብም እንዲህ ሲል መለሰ፦ ምነው ሐዘኔ በተመዘነ፣ መከራዬም ሚዛን ላይ በተቀመጠ። ከባሕር አሸዋ ይልቅ በከበደ፣ ኃይለ ቃሌም ባላስገረመ ነበር። ሁሉን የሚችል አምላክ ፍላጻ በውስጤ ነው፣ መንፈሴም መርዙን ትጠጣለች። የእግዚአብሔር ማስደንገጥ ተሰልፎብኛል። የሜዳ አህያ ሣር እያለው፣ በሬስ ድርቆሽ እያለው ይጮኻልን? የማይጣፍጥ ምግብ ያለ ጨው ይበላልን? ወይስ የእንቁላል ውሃ ጣዕም አለውን? እንዲህ ዐይነቱን ምግብ እጸየፋለሁ፣ ለመንካትም አልፈልግም። ምነው ልመናዬ በተመለሰልኝ፣ እግዚአብሔር የምመኘውን በሰጠኝ። እግዚአብሔር አድቅቆ ያጠፋኝ ዘንድ ምነው እጁ በተፈታ። ፋታ በማይሰጥ ሕመም ውስጥ እየተደሰትኩ ይህ መጽናኛ በሆነልኝ ነበር፣ የቅዱሱን ትእዛዝ አልጣስኩምና። አሁንም ተስፋ አደርግ ዘንድ ብርታቴ፣ እታገስስ ዘንድ አለኝታዬ ምንድን ነው? የድንጋይ ጉልበት አለኝን? ሥጋዬስ ናስ ነውን? ያልተሳካልኝ ሰው ነኝና ራሴን ለመርዳት ምን ጉልበት አለኝ? ለወዳጁ በጎነት የማያሳይ ሰው ሁሉን የሚችለውን አምላክ መፍራት ትቶአል። ወንድሞቼ ግን እንደማያዛልቅ ጅረት፣ ለጊዜው ሞልቶ እንደሚፈስ ወንዝ የማይታመኑ ናቸው። በረዶ በሟሟ ጊዜ ወንዙ ይደፈርሳል፣ አመዳይም በቀለጠ ጊዜ ይሞላል። በበጋ ወራት ግን ይጠፋል፣ በሙቀትም ጊዜ መፋሰሻው ላይ አይገኝም። ሲራራ ነጋዴዎች ውሃ አጥተው መንገዳቸውን ይቀይራሉ፣ ወደ በረሃም ገብተው ይጠፋሉ። የቴማን ነጋዴዎች ውሃ ይፈልጋሉ፣ የሳባ መንገደኞችም ተስፋ ያደርጋሉ። እርግጠኞች ሆነው ስለ ነበር ተሰቀቁ፣ እዚያ ደረሱ ግን አፈሩ። አሁንም እናንተ እንደዚያ ሆናችሁብኝ፣ መከራዬን አይታችሁ ፈራችሁ። ለመሆኑ ስለ እኔ ሆናችሁ አንድ ነገር ስጡልኝ፣ በዕዳ የተያዘብኝንም በሀብታችሁ አስለቅቁልኝ ብያለሁን? ወይስ ከጠላት አስጥሉኝ፣ ከጨካኝ እጅ ተቤዡኝ አልኳችሁን? አስተምሩኝ፣ እኔም ዝም እላለሁ። ምኑ ላይ እንደ ተሳሳትኩ ጠቁሙኝ። የቅንነት ቃል ምንኛ ኃያል ነው! የእናንተ ክርክር ግን ምን ፋይዳ አለው? የተናገርሁትን ለማረም ተስፋ የቈረጠውንም ሰው ቃል እንደ ነፋስ ለመቍጠር ታስባላችሁን? በድሃ አደጉ ላይ ዕጣ ትጣጣላላችሁን? ወይስ ወዳጃችሁን ትሸጣላችሁን? አሁን ግን ፈቃዳችሁ ቢሆን ወደ እኔ ተመልከቱ። ፊት ለፊት እዋሻችኋለሁን? መለስ በሉ፣ ፍርደ ገምድል አትሁኑ። ጽድቄ ጸንታ ቆማለችና መለስ ብላችሁ አስተውሉ። ክፋት በአንደበቴ አለን? አፌስ ተንኰልን መለየት አይችልምን?
መጽሐፈ ኢዮብ ምዕራፍ 7። የሰው ሕይወት በምድር ላይ ብርቱ ተጋድሎ አይደለምን? ዘመኑስ እንደ ምንደኛ ዘመን አይደለምን? የምሽትን ጥላ እንደሚመኝ አገልጋይ፣ ደመወዙንም እንደሚናፍቅ ምንደኛ እንዲሁ ከንቱ ወራት ታደሉኝ። የጉስቁልና ሌሊቶችም ተወሰኑልኝ። በተኛሁ ጊዜ መቼ ነግቶ እነሣለሁ እላለሁ። ሌሊቱ ይረዝማል፣ እስኪነጋም እገላበጣለሁ። አካሌ ቆስሎ ትልና ቅርፊት ለብሷል። ቆዳዬ አፈግፍጓል፣ ቁስሌም አመርቅዟል። ዘመኔ ከሸማኔ መወርወሪያ ይልቅ ይፈጥናል፣ ያለ ተስፋም ያልቃል። ሕይወቴ ትንፋሽ ያህል እንደሆነች አስብ፣ ዓይኔም ከእንግዲህ ደስታን አያይም። አሁን የሚያየኝ ሰው ዓይን ከእንግዲህ አያየኝም። ትፈልገኛለህ፣ እኔ ግን የለሁም። ደመና በኖ እንደሚጠፋ ወደ መቃብር የሚወርድም አይመለስም፣ ወደ ቤቱ ዳግመኛ አይመለስም፣ ስፍራውም ከእንግዲህ አያውቀውም። ስለዚህ ከቶ ዝም አልልም፣ በመንፈሴ ጭንቀት እናገራለሁ፣ በነፍሴም ምሬት አጉረመርማለሁ። በላዬ ጠባቂ ታደርግ ዘንድ እኔ ባህር ነኝን ወይስ የባህር አውሬ? አልጋዬ ያጽናናኛል፣ መኝታዬም ማጉረምረሜን ይቀንስልኛል ባልሁ ጊዜ አንተ በሕልም ታስፈራራኛለህ፣ በራእይም ታስደነግጠኛለህ። ስለዚህ እንዲህ ሆኖ ከመኖር መታነቅና መሞትን እመርጣለሁ። ሕይወቴን እጸየፋለሁ፣ ዘላለም መኖር አልፈልግም። ዘመኔ እንደ እስትንፋስ ነውና ተወኝ። ከፍ ከፍ ታደርገው ዘንድ ልብህንም ትጥልበት ዘንድ ሰው ምንድን ነው? በየማለዳው ትመረምረዋለህ፣ በየጊዜውም ትፈትነዋለህ። ዓይንህን ከዓይኔ ላይ አታነሳምን? ምራቄን እንኳን እስክውጥ ፋታ አትሰጠኝምን? ሰውን የምትከታተል ሆይ ኃጢአት ብሠራ አንተን ምን አደርግሃለሁ? ለምን ኢላማህ አደረግኸኝ? ለምንስ ሸክም ሆንሁብህ? መተላለፌን ለምን ይቅር አትልም? ኃጢአቴንስ ለምን አታስወግድልኝም? ትቢያ ውስጥ የምጋደምበት ጊዜ ደርሷል። ትፈልገኛለህ፣ እኔ ግን የለሁም።
ኢዮብ ምዕራፍ 8። ሹሐዊውም በልዳዶስ እንዲህ ሲል መለሰ። እንዲህ ያለውን ነገር የምትናገረው ቃልህም እንደ ብርቱ ነፋስ የሚሆነው እስከ መቼ ነው? እግዚአብሔር ፍትሕን ያጣምማልን? ሁሉን ቻይ አምላክስ ጽድቅን ያጣምማልን? ልጆችህ በእርሱ ላይ ኃጢአት ሠርተው ከሆነ ለኃጢአታቸው ቅጣት አሳልፎ ሰጥቷቸዋል። ነገር ግን አንተ ወደ እግዚአብሔር ብትመለከት፣ ሁሉን ቻይ አምላክን ብትማጸን፣ ንጹሕና ቅን ብትሆን፣ እርሱ ስለ አንተ አሁኑኑ ይነሣል፣ ወደ ተገቢውም ስፍራህ ይመልስሃል። ጅማሬህ አነስተኛ ቢመስልም ፍጻሜህ እጅግ ታላቅ ይሆናል። የቀደመውን ትውልድ ጠይቅ፣ አባቶቻቸውም የደረሱበትን መርምረህ አግኝ። እኛ ትላንት ስለተወለድን አንዳች አናውቅምና ዘመናችንም በምድር ላይ እንደ ጥላ ነው። እነርሱ የሚያስተምሩህና የሚነግሩህ ከልቦናቸውም ቃልን የሚያወጡ አይደሉምን? ደንገል ረግረግ በሌለበት ስፍራ ይበቅላልን? ቄጠማስ ውሃ በሌለበት ይለመልማልን? ገና በማደግ ላይ ያለ ሳይታጨድ ከሌሎች ዕፅዋት ፈጥኖ ይደርቃል። እግዚአብሔርን የሚረሱ መጨረሻቸው እንዲህ ነው። አምላክ የለሽ ኑሮ የሚኖሩም ሁሉ ተስፋቸው ትጠፋለች። መተማመኛው ቀጭን ክር፣ ድጋፉም የሸረሪት ድር ነው። ድሩ ላይ ቢደገፍ ይበጠስበታል፣ አጥብቆም ቢይዘው አይጸናም። ውሃ እንደ ጠገበ ተክል ፀሐይ እየሞቀው ቅርንጫፉን ሁሉ በአትክልቱ ስፍራ ላይ ይዘረጋል። ሥሩን በድንጋይ ክምር ላይ ይጠመጥማል፣ በዓለትም መካከል ስፍራ ያበጃል። ከስፍራው ሲወገድ ግን ያ ቦታ አይቼህ አላቅም ብሎ ይክደዋል። እነሆ ሕይወቱ በዚህ ያከትማል፣ ሌሎች አትክልትም ከመሬት ይበቅላሉ። እነሆ እግዚአብሔር እንከን የሌለበትን ሰው አይጥልም፣ የክፉዎችንም እጅ አያበረታም። እንደገና አፍህን በሳቅ ከንፈሮችህንም በእልልታ ይሞላል። ጠላቶችህ ኀፍረት ይለብሳሉ፣ የክፉዎችም ድንኳን ይጠፋል።
መጽሐፈ ኢዮብ ምዕራፍ 9። ኢዮብ እንዲህ ሲል መለሰ፣ በእርግጥ ነገሩ እንዲህ እንደሆነ አውቃለሁ። ነገር ግን ሥጋ ለባሽ በእግዚአብሔር ፊት እንዴት ጻድቅ ሊሆን ይችላል? ሰው ከእርሱ ጋር ለመከራከር ቢፈልግ ከሺህ ጥያቄ አንዱን እንኳን መመለስ አይችልም። ጥበቡ ጥልቅ ኃይሉም ታላቅ ነውና እርሱን ተቃውሞ ያለ አንዳች ጉዳት የሄደ ማን ነው? ሳያውቁት ተራሮችን ይነቅላቸዋል፣ በቁጣውም ይገለብጣቸዋል። ምድርን ከስፍራዋ ያናውጣታል፣ ምሰሶቿንም ያንቀጠቅጣል። ፀሐይን ያዛታል፣ አትወጣምም፣ ከዋክብትንም በማኅተም ያሽጋል። እርሱ ብቻውን ሰማያትን ዘርግቷል፣ በባሕርም ማዕበል ላይ ይራመዳል። እርሱ የድብና የኦሪዮን የፕሊያዲስና የደቡብ ከዋክብት ፈጣሪ ነው። የማይመረመሩ ድንቅ ነገሮችን የማይቆጠሩ ተአምራትንም ያደርጋል። እነሆ በአጠገቤ ሲያልፍ አላየውም፣ በጎኔም ሲሄድ ልገነዘበው አልችልም። ቢነጥቅ ማን ይከለክለዋል? ምን መስራት ነው የሚለውስ ማን ነው? እግዚአብሔር ቁጣውን አይመልስም፣ ረዓብን የሚረዱ እንኳን ይሰግዱለታል። ታዲያ ከእርሱ ጋር እሟገት ዘንድ ልከራከረውም ቃላት መርጥ ዘንድ እንዴት እችላለሁ? ጻድቅ ብሆንም እንኳን ልመልስለት አልችልም። ዳኛዬን ምሕረት ከመለመን ሌላ ላደርግ የምችለው የለም። ጠርቼው አቤት ቢለኝም ያዳምጠኛል ብዬ አላምንም። በአውሎ ንፋስ ይሰብረኛል፣ ቁስሌንም ያለ ምክንያት ያበዛል። ምሬትን አጠገበኝ እንጂ ለመተንፈስ እንኳን ፋታ አልሰጠኝም። የኃይል ነገር ከተነሳ እርሱ ኃያል ነው። የፍትህም ነገር ከተነሳ መጥሪያ ሊሰጠው የሚችል ማን ነው? ንጹሕ ብሆን እንኳን አንደበቴ ይፈርድብኛል፣ እንከን የለሽ እንኳን ብሆን በደለኛ ያደርገኛል። ያለ ነቀፋ ብሆንም እንኳን ስለ ራሴ ግድ የለኝም፣ የገዛ ሕይወቴንም እንቃታለሁ። ሁሉም አንድ ነው። እርሱ ጻድቁንና ኃጥኡን ያጠፋል የምለውም ለዚህ ነው። መዓት ወርዶ ድንገት ሰው ሲጨርስ በንጹሐን መከራ ይሳለቃል። ምድር በክፉዎች እጅ ስትወድቅ እርሱ የፈራጆቿን ዓይን ይሸፍናል። ታዲያ ይህን ያደረገው እርሱ ካልሆነ ማን ሊሆን ይችላል? ዘመኔ ከሚሮጥ ሰው ይልቅ ይፈጥናል፣ አንዳችም ደስታ ሳያይ ያልፋል። ከደንገል እንደተሠራ ታንኳ ለመንጠቅ ቁልቁል እንደሚበርር ንስር ይፈጥናል። ማጉረምረሜን እረሳለሁ፣ ገጽታዬን ቀይሬ ፈገግ እላለሁ ብል ንጹሕ አድርገህ እንደማትቆጥረኝ ስለማውቅ መከራዬን ሁሉ እፈራለሁ። በደለኛ መሆኔ ካልቀረ ለምን በከንቱ ለፋለሁ? ሰውነቴን በሳሙና ብታጠብ፣ እጄንም በልዩ መታጠቢያ ባነጻ፣ ልብሴ እንኳን እስኪጸየፈኝ ድረስ በአዘቅት ውስጥ ታሰጥመኛለህ። መልስ ሰጠው ዘንድ እሟገተውም ዘንድ እርሱ እንደኔ ሰው አይደለም። በሁለታችን ላይ እጅ የሚጭን በመካከላችንም የሚዳኝ ቢኖር ግርማው እንዳያስፈራኝ እግዚአብሔር በትሩን ከእኔ ላይ ቢያነሳ ሳልፈራው በተናገርሁት ነበር። አሁን ባለሁበት ሁኔታ ግን አልችልም።